ግን 2008 ላይ ከእግዚአብሔር ጋር ክርክር ጀመርኩት። በቃ እኔ ወይ አንተ አገልጋይ ሆኜ አገልጋይ አልሆንኩም፣ ወይም ደግሞ በሰላሜ ሰላም አግኝቼ አንተን አላመለኩም። በምሰራው ነገር ደግሞ ወይ ተባርኬ ቤቴንና ራሴን ህይወት አልለወጥኩም። ግን እሰራለሁ ሁል ጊዜ። ያ የምሰራው ስራ ለማን ነው የሚሄደው? ለሐኪም። እስኪ ለሐኪም በሉ። ሐኪም ነበረ ሲበላ የነበረ 11 ዓመት፣ 11 ዓመት ቀርቶ አንድ ቀን አንድ ቀን ታማችሁ ሕክምና ቤት ስትሄዱ ስንት ብር ነው የሚወጣው? በቃ ያለኝን ነገር ሁሉ ጨረስኩ። መጨረሻ ላይ ወደ ብድር ገባሁ። ወደ ብድር ገባሁ። እየተበደርኩት አመጥቼ እሰራው፣ እየተበደርኩት እከፍላለሁ፣ እየተበደርኩት እከፍላለሁ፣ እሰራለሁ፣ እየተበደርኩት እከፍላለሁ። ግን ያ ሆኖ እየባሰ ነው። እስኪ እየባሰ ነው በሉ። ከዛ 2008 ላይ እግዚአብሔር ሆይ አሁን እኔ የምፈልገው በዚህ ጭንቅ ውስጥ መኖር አልፈልግም። በዚህ ህይወት ውስጥ አንተን ማገልገል አልፈልግም። አሁን ቶሎ ናና ውሰደኝ። ይህን ውሳኔ ነው ወሰንኩት። በቃ ይህን ስቃይ ከማይ ወደ አንተ ብጠቀለል ይሻለኛል። እኔ አሁን አንተን መርጫለሁና ወደ አንተ ጠቅልለኝ ስል እግዚአብሔር ዝም አለ። እየበዛ እየበዛ ህመሙ እየበዛ፣ ኢየሱስ ክርስቶስ ጌታ ነው። አንደኛ ወር ኢየሱስ አገኘኝ። እስኪ አገኘኝ በሉ። ከዛ ታንቄን የምሞት ብዬ ወሰንኩት። ከዛ በኋላ ልክ ደግሞ መንፈስ ቅዱስ እዚህ ምድር ላይ መከራን አይተሽ፣ እንደዚህ ተሰቃይተሽ፣ እንደዚህ ስቃይተሽ፣ ግን አሁን በራስሽ ህይወት እጅሽን አጥፍተሽ በላይ የምትሄጂ ሲኦል ነው አለኝ። አለ ተውኩት። እስኪ ተውኩት በሉ። ተውኩትና አሁንም እንግዲህ እየባሰብኝ ሲመጣ ልክ ቀን 7 ጀመረኝ ህመሙ፣ የአሁኑ ህመም ማለት ነው። ቀን 7 ላይ ህመሙ ሲጀምረኝ እስከ ቀን 20 ምንም አይነት ሰላም አላገኘውም። ምንም አይነት እረፍት አላገኘውም። አራት ዙር ሚዛን ላይ ታከምኩት፣ ለውጥ የለም። እንደገና ጅማ ሄድኩት፣ ጅማ ላይ ለውጥ የለም። ለውጥ ያለው ግን ኢየሱስ ጋር ነው። ልክ 20 ቀን እንደተኛው በቃ አሁንም ያ ነገር መጣና ትዝ አለኝ። ቶሎ ታነቂና ሙጪ አለኝ። በቃ እንደውም አሁን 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 እግዚአብሔር አሁን አሁን አንድ ነገር ተናገረኝ፣ ወይም አድነኝ ወይም ውሰደኝ። አሁንም ለመታነቅ ስፈልግ ያ መልእክት ድምፅ ወደ እኔ መጣ። በቃ ምንም ማድረግ አልችልም አልኩና ዝም ብዬ ጸልዬ አለቅሼ ባለቤቴ አለና የበቀል ጸሎት እኮ ነው የጸለይሽ አለኝ። አዎ አልኩት። አዎ በቃ እግዚአብሔር እንዲወስደኝ ነው። ይሄንን ፈተና በህይወቴ አላይም፣ እንዲወስደኝ ፈልጋለሁ። እኔ ግን በራሴ እጅ ህይወቴን ነፍሴን አላወጣም፣ ወደ ሲኦልም ሄጄ አልገባም። አሁን እግዚአብሔር አንድ ነገር ይበለኝ አልኩ። አሁንም ኢየሱስ ዝም አለ። ባሰ ባሰ ነው፣ ማርገጥ አልችልም። አሁን የተንቀሳቀስኩ ነው። እግዚአብሔር አግኝቶ ፈውሶኝ ማርገጥ አልችልም፣ መስማት አልችልም፣ ጎንበስ ማለት አልችልም። ስቃይ ሆነብኝ። ከዛ ቶሎ አሁን ወደ ጅማ ወሰደኝ። በቃ አሁን እግዚአብሔርም ዝም ብሎኛል፣ መፍትሄ አጥቻለሁ። አሁን ውሰደኝ አልኩት። ከዛ ተነስቼ ሄጄ መጣሁ። መድኃኒቱን ተጠቀምኩ። የባሰ ይሄን አንድ ፓርቴን ሙሉ አካላቴ ከቀኜ እስከ እግሬ ድረስ ያለው እሳት ሆነና ምን እንደሆነ ከእግሬ ላይ ሊወጣ ይላል፣ ከእጄ ሊወጣ ይላል። መንቀሳቀስ አልቻልኩም። ባሰ። ኢየሱስ ጌታ ነው። 6 ቀን ከተኛሁት በኋላ በ26ኛው ቀን ኢየሱስ አገኘ። በሉ እስኪ። ኢየሱስ አገኘኝ። ሃሌሉያ። ኛው ቀን በስንተኛው ቀን ስቃይ፣ የ11 ዓመቴ መከራ፣ የ11 ዓመቴ ጉስቁልና በዛች ቀን በ26ኛው ቀን ልክ ወደዚህ ድንኳን በመግባቴ ኢየሱስ አገኘ። ቅድም የእግዚአብሔር ሰው እንደተናገረ ባጃጅ ውስጥ ተሸክሞኝ ለአራት ነው ያስገቡኝ። ከዛ መንቀሳቀስ አልችልም። እዚህ ጋር ስደርስ ቅድም ተንበርክኬ ስመላለስ ምክንያት ስላለኝ ነው። ለምን ቢባል ሰዎች ነበረ መጀመሪያ ተሸክሞኝ ያስገቡ፣ ግን አሁን ራሴ ሃሌሉያ ኢየሱስ ወደዚህ ድንኳን ገባሁና ወደ ቤት ነው፣ በሩ ገና አልተከፈተም። ይሄኛውም ገልገልብ ነው ያለው፣ ወንበሮቹም አልተስተካከሉም። ቀጥታ መጣውና ገባው። ባሪያው ይጸልይ ነበር፣ ጓዳ ነው። እኔ መኝታ ላይ እዚህ ሶፋ ላይ ተኛው። ተኛውና ጌታ ሆይ አልኩ፣ አሁን ከእግዚአብሔር ጋር መወዳደር ነው። ከእኔ ጋር የመጣች ጎረቤት ያለች እሷም የጸለየች፣ እኔ ግን እንዲህ ያልኩ ነው፣ እግዚአብሔር ሆይ ስለ መልካምነት ሳይሆን ስለ ራስህ ስምህ ስትል አሁን አንድ ነገር ምልክት በሕይወት ያሳየኝ ያልኩ አለቅስ ነበረ። እምባዬ በጣም ይፈስ ነበረ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አትለፈኝ ዛሬ፣ እንዳታልፈኝ ዛሬ፣ እቺ ቀን እንዳታልፈኝ ዛሬ መዳሰስ አለብህ፣ መጎብኘት አለብህ ብዬ እግዚአብሔር ስለ ስምህ ነው አልኩ። የኢየሱስ ስም፣ ኢየሱስ ጌታ፣ ኢየሱስ ጌታ ነው። ኢየሱስ በዛች ደቂቃ ውስጥ አገኘኝ። የእግዚአብሔር ሰው ከጓዳ መጣና ጥቂት ተንበረከከ። ከዛ በኋላ ጸለየ። እግዚአብሔር እንደተናገረው ዘይቱን አፈሰሰ፣ ውሃውን በላይ ላይ አፈሰሰ። ከዛም በኋላ ምን እንደሆነ ከጀርባዬ ላይ እንደ እሳት ይወርድ ነበረ። ሃሌሉያ! ተንከባሏል፣ ተንከባሏል በሉ። ላይ ከጀርባዬ እንደ እሳት ይወርድ ነበረ። ኢየሱስ ክርስቶስ ጌታ ነው። የኢየሱስ ስም ኃይል አለው። በዛ በጓሮ በኩል መጣሁ። ጉባኤ መካከል ተቀመጥኩት። አገልጋዩንም ጸለየልኝ፣ ተረማመድኩት። እስኪ የዛኔ ዛሬ ሳምንት ያልኩት በዚህ እጅ ለእግዚአብሔር ክብር ስጡ። እስቲ ፈውሼ ድኜ ቀጥታ ወደ ቤቴ ሄድኩት። እግዚአብሔር አገኘኝ። ወደ ቤት ከሄድኩ በቤት ሄጄ ሰላም ሰላም እንቅልፍ ተኛው። ከዛ ልክ ሌሊት 7 ሰዓት ተኩል ሲል ጸሎት ጀመርኩት። ሃሌሉያ፣ ሃሌሉያ።